ይሄ የኔ ጉዳይ አይደለም። በየትኛው ፖለቲካ ፓርቲ internal affair ኡ ምናምን ነገር የራሱ ጉዳይ ነው። ይሄኛውን አውግዘን ይሄኛው ጋር መቆም አይደለም። ያወገዝነው ድርጊቱን ያወገዝነው በእኛው በኢትዮጵያውያን ነው ጥቃቱ የደረሰው። ይህንን ጥቃት ነው የኮነንነው። የኢትዮጵያ የግዛት አንድነት ምን ድረስ ነው? የመከላከያ ሰራዊቱ ኃላፊነት የት ድረስ ነው? ትግራይና አማራ ድንበር ድረስ ነው? አፋርና ትግራይ ድንበር ድረስ ነው? እዛ ውስጥ ያለውን 5-6 ሚሊዮን የሆነው ዜጋችንን በህወሓት ቀንበር ስር እንዲማቅቅ መፍቀድ ነው። የፌዴራል መንግስቱ ውሳኔ ትክክል አይደለም ብለን ድምጻችን አሰምተናል። እዚህ ድረስ በሚመጣበት ጊዜ፣ ደብረ ሲና ድረስ በሚመጣበት ጊዜ በእርግጠኝነት እዛ ጋር ወርቅ እየበተነ አይደለም እዛ ጋር የመጣው፣ እየገደለ ነው። Front line ላይ ባሉት በአማራና በአፋር ህዝብ ላይ ጥቃት እንዲያደርስ ሆን ተብሎ የተሰራ ነው ብለን ነው እዛ ጋር ያለው። Almost አንድ ዞን የሚያክል ቦታ መልሶ የህወሓት ወታደር እንዲቆጣጠረው ተደርጓል። 335 ሺህ የተመዘገቡ ተፈናቃዮች አሉ። እዛ እንደ እናት ፓርቲ መስርቼ እዚህ ጋር በምንንቀሳቀስበት ጊዜ የትግራይ ህዝብ ይገደናል። በትግራይ ህዝብ ላይ እየደረሰ ያለ ሰቆቃ እዛ ጋር ይመለከተናል።
ብዬ ነው የጠየኩት መጀመሪያ። እሱ ተመልሶልኛል።
ይሄ የፖለቲካ መነሻው በፖለቲከኞች፣ በነገራችን ላይ ብልጽግና የህወሓት ስሪት ነው፣ የኢህአዴግ ስሪት ነው።
እኮ በሁለቱ መሀል ታዲያ ምን ልዩነት አይታችሁ
የእነሱ ችግር ነው። ያ የእነሱ ችግር ነው። ያ የእነሱ ችግር ነው።
የኔ ጥያቄ የእነሱ ችግር ቢሆንም ሀገር እያስቸገረ ነው ያለው። ስለዚህ በሁለቱ ኢህአዴጎች መካከል አንደኛው ኢህአዴግ ላይ ምን የተለየ ነገር አይታችሁ ነው side የያዛችሁት?
በጣም ጥሩ ጥያቄ። ተመልከት፣ አሁን ምንድን መሰለህ፣ ብልጽግና የኢህአዴግ ስሪት ነው። Basically rename ራሱን አድርጎ ነው እዛ ጋር። ኢህአዴግ ደግሞ በህወሓት ሰራ ነው። ይሄ የራሳቸው ችግር ነው። እንደ ፓርቲ ከኢትዮጵያ ጋር ነው የምንቆመው። እንደ ፓርቲ ኢትዮጵያን ነው የምናጸናው። ሰሜን እዝ ማለት አንድ እዝ አይደለም። በነገራችን ላይ none of my business። ሰውን በዜግነቱ ነው የምንመለከተው። ኢትዮጵያውያን ናቸው እዛ ጋር እየተበደሉ፣ እዛ ጋር ጉዳት እየደረሰባቸው ያሉት ኢትዮጵያ ወገኖቻችን ናቸው። በቃ ልንልና አንድ ቦታ ሊያበቃ ይገባል። ምን ያክል ስኬታማ ሆነናል? እርግጠኛ አይደለሁም። አሳዛኝ ነገር ነው። ከዚህ የምንወጣበትን መንገድ በአስቸኳይ መስራት መቻል ያስፈልጋል። የኢኮኖሚ ችግራችን አሁን አፍጦ አግጦ የመጣ አይነት ነገር ነው። በህግ አርቃቂውም ህጉንም ባጸደቀው በተወካዮች ምክር ቤትም የኛ ጥያቄዎች አግባብ ባለው አይነት መልኩ አልተወሰዱም። ከገዢው ፓርቲ ከመንግስት ጀምሮ down the line ያሉትን በሙሉ የሚመለከት አይነት ነገር ነው። ባለቤቱ ህዝብ ነው። ባለቤቱ ተወካዮች ምክር ቤት አይደለም። ባለቤቱ መንግስት አይደለም። ባለቤቱ የኢትዮጵያ ህዝብ ነው። የማያግባቡ ብዙ ነገሮች ገና የምትከራከርባቸው ነገሮች አሉ። Smoothly ሊሄድ የሚችለው ነገር ላይ smooth አድርገው ሊያደርግ አልፈለግም። ባለቤትነት የሰጠው አካል ኢትዮጵያ ሰላም ውላ እንዳታድር የማይፈልጉ ደግሞ አካላት አሉ። ከኛው ከፖለቲካ ፓርቲዎች ውስጥ ሀገራዊ ምክክሩ ለኢትዮጵያ ብቸኛው መውጫ መንገድ ነው የምንል ሲሆን መስማማት አለብን ብለን የምንለው ሂደቱ ላይ መስማማት ነበረብን። ለእናንተም ለሀገርም ለመንግስትም አንዳች ትርፍ እንደማያመጣ፣ መንግስት እዛ ውስጥ እጁን አስገብቶ ወይ ደግሞ ገዢ ፓርቲ እጁን አስገብቶ እዛ ጋር ሊያማስል የሚፈልግ ነገር ከሆነ any point በማንኛውም ቦታ ላይ ሀገራዊ ምክክሩን ለቀን ልንወጣ የምንችልበት አይነት ነገር እዛ ጋር ይኖራል። እኛና እነርሱ ተባብለን ዛሬም ድረስ እየጠፋፋን ያለ ነው። ከዚህ አዙሪት ውስጥ ሀገራችን መውጣት መቻል አለባት። የሚሞተው ወንድማችን፣ የምትሞተው እህታችን ነች። ገዳይ እኛ ነን።
አሁን ከነገሩኝ ለመረዳት የቻልኩት የጦርነቱ መሰረታዊ መነሻው ጥቅምት 24 አይደለም። ከዛ ቀድሞ የነበረ በኢህአዴግ
በመካከላቸው የነበረ እጅግ በጣም ብዙ ነገር ነበር።
ችግር የወለደው ጦርነት ነው።
Immediate cause ብለህ ስትመጣ ግን immediate cause ግን
ወደዛ ልመጣ ነው። ስለዚህ መሰረታዊ መነሻው በኢህአዴግ መካከል በተፈጠረ መሰነጣጠቅ የመጣ ከሆነ እናንተ እንደ ተቃዋሚ ፓርቲ ከአንደኛው ወገን መቆም ነበረባችሁ ወይ? ኢትዮጵያ ሲባል ይገባኛል።
አልቆምንም።
በእርስዎ አነጋገርማ ከኢትዮጵያ ጋር ነው የቆማችሁት። ለእኔ ደግሞ የሚገባኝ ኢትዮጵያ ማለት ከትግራይ መለስ ነው ወይ? ምክንያቱም በወዲያኛውም side የሚያልቀው ልክ እንደ መከላከያ ሰራዊቱ የህወሓት አስተሳሰብ ሰለባ የሆነው ልዩ ኃይል ይሁን ሚሊሻ ይሁን ዝም ብሎ ሌላ ዜጋ ይሁን still ኢትዮጵያዊ አይደለም ወይ? ማውገዝ ከነበረባችሁ ሁለቱንም ወገን ለምን አላወገዛችሁም? ከአንደኛው ወገን ጋር መሰለፍ ሌላኛውን ወገን ማግለል አይሆንም ወይ?
ያወገዝነው ላስተካክል።
ስለ እናት ፓርቲ ከነገሩኝም አንጻር ማለት ነው። የትኛውን ማመል ያለውን እኩል ነው treat የምታደርገው እናት፣ እኛም እንደዛ ነው ስላሉኝ ነው።
ያወገዝነው ይሄኛውን አውግዘን ይሄኛው ጋር መቆም አይደለም። ያወገዝነው ድርጊቱን ያወገዝነው። በኢትዮጵያ የመከላከያ ሰራዊት ላይ የተደረገው የተቃጣው ቅጣት፣ የደረሰው ጥቃት በኢትዮጵያ ላይ የደረሰ ጥቃት ነው። ከየትኛው አቅጣጫ ነው? ከሱዳን ሊሆን ይችላል፣ ከሶማሊያ ሊሆን ይችላል፣ ከኬንያ ሊሆን ይችላል። This time አሁን እየተናገርን ያለ ነው ከራሳችን ልጆች ለዚህ ጥሩ አድርገው ሲዘጋጁ በነበሩ በእኛው በኢትዮጵያውያን ነው ጥቃቱ የደረሰው። ይህንን ጥቃት ነው የኮነን ነው። ይሄ ጥቃት ወደ ምን እያመራ እንደነበረ በደንብ አድርገን እዛ ጋር እንደ ፖለቲከኛም ብቻ ሳይሆን እንደ ዜጋ በደንብ አድርገን ነው እዛ ጋር የምንረዳው። ስለዚህ የሚያስከትለውን ነገር እናውቃለን። ይህንን ጥቃት አውግዘናል። መልሶ መልሶ ሀገር ወደ ትክክለኛው line መምጣት መቻል አለባት ብለናል። ከዛ በዛ side ስ ስላለው ብለህ በምትልበት ጊዜ ወደዛ ጋር እመጣላለሁ። ሰኔ 24 የጊዜያዊ አስተዳደሩ ከእንትን ከወጣ በኋላ፣ ከትግራይ ከወጣ በኋላ፣ ከመቀሌ ከወጣ በኋላ ጥቂት ቆይቶ ህወሓት ኃይሉን አጠናክሮ የትግራይ ክልል ግዛት ከሚባለው ውጪ ከዋጃ ወደ ታች እስከ ደብረ ሲና ድረስ የመጣበትን ነገር እንመለከታለን። አፋር ክልል እጅግ በጣም ብዙ part የያዘበትን ነገር፣ በዛ በኩል almost ደብረ ታቦር ሊደርስ ጥቂት የቀረበትን ጊዜ እዛ ጋር እንመለከታለን። እንዴት አድርጎ በምን አይነት መልኩ እዛ ጋር ሊደርሱ ቻሉ? ያንን አንድ ቀን ልክ ከህወሓት ጋር የነበረውን ጦርነት ዛሬ ላይ ታሪክ ጸሐፊዎች፣ በውስጡ ያለፉት ሰዎች ዛሬ ላይ እንደሚጽፉ ነገ ይሄንን እንዴት ይሄን ሊሆን እንደቻለ እዛ ጋር እንመለከታለን። Anyways እሱ አይደለም የኔ ጉዳይ። እዚህ ድረስ የመጣው ኋላ የመልሶ ማጥቃት እርምጃ የፌዴራል መንግስቱ በሚወስድበት ጊዜ ተመልሶ የትግራይ ክልልና የአማራ ክልል፣ የትግራይ ክልልና የአፋር ክልል ድንበር ደርሻለሁ፣ እዛ ጋር መቆም አለብኝ ብሎ መግለጫ በሚሰጥበት ጊዜና ለመከላከያ ሰራዊቱ መግለጫ እንትን በሚልበት መመሪያ በሚያስተላልፍበት ጊዜ ተቃውመናል። የተቃወምነው በሁለት ምክንያት ነው። አንደኛው ምክንያት ዋነኛው የኢትዮጵያ የግዛት አንድነት ምን ድረስ ነው? የመከላከያ ሰራዊቱ ኃላፊነት የት ድረስ ነው? ትግራይና አማራ ድንበር ድረስ ነው? አፋርና ትግራይ ድንበር ድረስ ነው? መንግስት ወይ ደግሞ በመንግስት ስልጣን ላይ ያሉት ሌላ ምክንያት ይሰጣሉ፣ ወይ ደግሞ ሌላ ማብራሪያ ሊሰጡበት ይችላሉ። በእኛ እይታ ግን የኢትዮጵያ ግዛት የትግራይና የአማራ ድንበር ድረስ አይደለም፣ አፋርና ትግራይ ድንበር ድረስ አይደለም። ከዛ ዘልቆ ትግራይና ሰሜናዊ ኢትዮጵያ እስከ ኤርትራ ጠረፍ ድረስ ነው ብለን ነው እዛ ጋር ምናምነው። ስለዚህ ይህንን ህዝብ፣ እዛ ውስጥ ያለውን 5-6 ሚሊዮን የሆነው ዜጋችንን በህወሓት ቀንበር ስር እንዲማቅቅ መፍቀድ ነው። De facto ይህንን ህዝብ አያውቅም እንደማለት ነው። ስለዚህ የፌዴራል መንግስቱ ውሳኔ ትክክል አይደለም ብለን ድምፃችን አሰምተናል። አንደኛው ምክንያት ያ ነው። ሁለተኛው ምክንያት ህወሓት በመልሶ ማጥቃቱ እዛ እንዲገባ ከተደረገ በኋላ መልሶ ኃይሉን እንዲያደራጅ፣ ኃይሉን እንዲያጠናክርና እዚህ ድረስ በሚመጣበት ጊዜ፣ ደብረ ሲና ድረስ በሚመጣበት ጊዜ በእርግጠኝነት እዛ ጋር ወርቅ እየበተነ አይደለም እዛ ጋር የመጣው፣ እየገደለ ነው። ጠመንጃ እየተኮሰ፣ እሳት የሚተፋ መሳሪያ ይዞ ነው ዜጎችን እየገደለ ነው እዛ ጋር የመጣው። ቤት እያቃጠለ ነው የመጣው። ይህን የሰራውን ስራ የበለጠ ኃይሉን Reorganize ራሱን አድርጎ የበለጠ ጅራፉን ይዞ front line ላይ ባሉት በአማራና በአፋር ህዝብ ላይ ጥቃት እንዲያደርስ ሆን ተብሎ የተሰራ ነው ብለን ነው እዛ ጋር ያልነው። ሁለት ምክንያቶች፣ ሁለቱም ምክንያቶቻችን ትክክል ናቸው። ምክንያቱም ትግራይ ውስጥ ያለው ህዝባችን still እስከ ዛሬ ድረስ በህወሓት ቀንበር ስር እንዲማቅቅ ማድረጋችን የፌዴራል መንግስቱ ቸልተኝነት ነው ብለን ነው የምናምነው። ሁለተኛው የእኛ ጥርጣሬ አፋር ክልል ላይ ተመልክተነዋል። Almost አንድ ዞን የሚያክል ቦታ መልሶ የህወሓት ወታደር እንዲቆጣጠረው ተደርጓል። ከዛ ውስጥ ቅርብ ጊዜ ወደ አፋር ክልል ተጉዤ ነበር ለዚህ ጉዳይ። 335 ሺህ የተመዘገቡ ተፈናቃዮች አሉ እዛ። ከዚህ ከተባለው ከአምስት ወረዳዎች፣ ህወሓት መልሶ ከያዛቸው አምስት ወረዳዎች የተፈናቀሉ 335 ሺህ ሰዎች አሉ። እነኚህ የተመዘገቡት ናቸው። ከቤት ንብረታቸው ተፈናቅለው ሜዳ ላይ ነው። 50,000 ያሉበትን ቦታ ሄጄ ጎብኝቻለሁ፣ 60 የሚባል ቦታ ላይ።
አሁን ማለት ይሄ እየሆነ ያለው በመንግስት ይሁንታ ነው እያሉ ነው ወይስ መንግስት አቅቶት ነው?
ይህንን መንግስት ነው መመለስ መቻል ያለበት። የኛ concern ቅድም አንተ ካነሳው ጥያቄ ጋር አነሳና መንግስት እዛ ጋር የትግራይና የአፋር ድንበር ላይ፣ የትግራይና የአማራ ድንበር ላይ አቆም ያለው የዚህ ምዕራፍ፣ የዚህ ዘመቻ ምዕራፍ እዚህ ጋር ተጠናቋል በሚልበት ጊዜ ትክክለኛ ውሳኔ አይደለም ነው እያልኩኝ ያለው። የትግራይንም ህዝብ ለበለጠ ሰቆቃ የዳረገ፣ ዛሬ ከትግራይም እንደገና ተፈናቅሎ ደግሞ in fact የሚኖርበትን ሁኔታ እኮ አናውቅም። ምክንያቱም information blackout፣ ምንም አይነት መረጃ የለበት ሁኔታ ለዛ ህዝብ፣ በነገራችን ላይ ያ ህዝብ የኔ ህዝብ ነው። እንደ እናት ፓርቲ ፓርቲ መስርቼ እዚህ ጋር በምንንቀሳቀስበት ጊዜ የትግራይ ህዝብ ይገደናል። በትግራይ ህዝብ ላይ እየደረሰ ያለ ሰቆቃ እዛ ጋር ይመለከተናል። ለትግራይ ህዝብ ድምፅ መሆን መቻል ያለብን እኛ እንደሆነ እንረዳለን። ስለዚህ መንግስት እዛ ጋር ደርሶ አቁሜያለሁ ብሎ በሚልበት ጊዜ ታሪካዊ ስህተት ነው የሰራው። ዜጎቹን ለጥቃት፣ ዜጎቹን ለበደልና ለበለጠ ጭቆና መረገጥ አሳልፎ እዛ ጋር ሰጥቷል እያልኩኝ ያለው።
እንደገና ወደ መሰረታዊው ወደ አነሳሁት ጥያቄ ልምጣና የእኔ ጥያቄ የማንንም ጥቃት ከማድነቅ አኳያ የተነሳ ጥያቄ አይደለም። ለኢትዮጵያ ነው የቆምነው ካላችሁ ከየትኛውም አቅጣጫ የሚደርስ ጥቃት ጥቃት ነው። የትኛውም ወገን ወደ ሌላኛው ወገን ጥቃት ሲያደርስ አበባ እያርከፈከፈ አይደለም የሚሄደው፣ ጥይት እያዘነበ ነው የሚሄደው። በዚህ መሀል ከትግራይ ውጪ ባለው የአማራ ክልልም በአፋር ክልልም በትግራይ ክልልም ተመሳሳይ ነው የህዝቡ ስቃይ። So ከመንግስት ጎን መቆም ማለትና ጥቃቱን ማውገዝ አንድ ነው ወይ? በየትኛውም አቅጣጫ የሚሰነዘር ጥቃት ጥቃት አይደለም ወይ? አሁን መከላከያ ሰራዊትን ስናስብ victim ነው መከላከያ ሰራዊቱ። የሁለት ወገን የአስተሳሰብ ልዩነቶች መታረቅ አለመቻልና ተከባብሮ ተግባብቶ ለኢትዮጵያ መስራት ያለመቻል አስከፊ ውጤት ነው የመከላከያ ሰራዊቱ ጥቃት። እንደዛ አድርጌ ነው የማስበው። ስለዚህ አጥቂም ተጠቂም ኢትዮጵያዊ በሆኑበት ሁኔታ ከአንዱ ወገን መቆም ትክክለኛ አቋም ነው?
ያስፈልግ ነበር፣ ያስፈልግ ነበር። ምክንያቱም መከላከያ ሰራዊቱ አንተ በምትለው victim ነው ምናምን ነገር ብቻ ብለህ የምታቆመው ነገር አይደለም። መከላከያ ሰራዊት ይችን ሀገር defend የሚያደርግ የመጨረሻው በቃ እዛ ጋ ነው መስማማት መቻል ያለብን።
እሱ ጋር ጥያቄ የለኝም።
እዛ ጋ ነው፣ እዛ ጋ መስማማት መቻል
በደንብ ግልጽ አላረኩም ማለት ነው ጥያቄ። የእኔ ጥያቄ መከላከያ ሰራዊቱ ሲጠቃ ለምን አቋም ያዛችሁ አይደለም። እሱ ውጤቱ ነው። የሁለት የፖለቲካ አስተሳሰቦች ግጭት አስከፊ ውጤት ነው። አንዱ አንዱን ከመፍራት ወይም ከመጥላት የመጣ የያጠቃኛል ቀድሜ ላጥቃው አይነት አካሄድም ሊሆን ይችላል።
አይደለም።
ቀድሞ የተጀመረ ነው ብለውኛል።
አልስማማም።
እሱን ይዤ ነው እኔ ስነሳ።
አልስማማም በዛ።
ቆይ ይነግሩኛል አለመስማማትዎትን። እኔ ግን ራስዎት የነገሩኝን story ይዤ ስሄድ መጀመሪያ በኢህአዴግ መካከል በነበረ የውስጥ ችግር ሁለት ከመሰንጠቁ ጋር ተያይዞ የመጣ ውጤት አድርጌ ነው እኔ የማስበው፣ ከራስዎትም narration ተነስቼ ማለት ነው። So በዚህ መሀል መከላከያ ሰራዊቱ ላይ ጥቃት መድረሱ ማንም ትክክል ነው ብሎ የሚያስብ ሰው ያለ አይመስለኝም እንደ ኢትዮጵያዊ። ጥያቄ ያለው በአንደኛው ወገን ያለው ኢትዮጵያን ለማፍረስ ነው፣ በሌላኛው ወገን ያለው ኢትዮጵያን ለመገንባት ነው የሚያስብል ነው ወይ? ምክንያቱም አጥቂም ተጠቂም ኢትዮጵያዊ መሆኑን መካድ ይቻላል ወይ? ለምንድን ነው ጥቃቱ ልክ አይደለም፣ ምንም መስማማት ይቻላል። ጥቃቱ ኢትዮጵያን ለማፍረስ ነው ብሎ ማሰብ ግን ትክክለኛ አቋም ነው ወይ?
አዎ፣ ትክክለኛ አቋም ነው። ለምንድን ነው መሰለህ፣ ከራሳቸው ይሄንን ጉዳይ ይሄንን ጥቃት ከፈጸሙ ሰዎች እኮ የምንሰማው እኮ ነው። በቃ ኢትዮጵያን ለማፍረስ መቀመቅ እንገባለን ብሎ ያሉ ሰዎች ናቸው። Am I wrong? Am I wrong? አርመኝ።
እኔ ላረጋግጥ አልችልም። ምክንያቱም እኔ officially እንደዚህ የሚል መግለጫ ከየትኛውም side አልሰማሁም።
ችግር የለውም። ምንድን ነው መሰለህ፣ በጽሁፍ የተጻፈ ነገር ሳይሆን
እንደ ፓርቲ አንዳንድ ሰዎች ካፋቸው አምልጧቸው የሚናገሩት ነገር ሊኖር ይችላል።
አይደለ፣
እኔ አቋም የማደርገው ለምሳሌ አሁን እናት ፓርቲን ወክለው እዚህ ሲናገሩ በግሎት መግለጫ እየሰጡ እና በግሎት interview ሲሰጡኝና እናት ፓርቲ የአቋም መግለጫ ሲያወጣ እኩል አላይም።
እውነት ነው።
ስለዚህ እኔ ማየው እንደ ፓርቲ የተወሰደ አቋም ካለ ሰማሁ እላለሁ።
ለእኔ ያ በምንም አይነት መልኩ ምንም ተቀባይነት የለውም። በቃ ኢትዮጵያን ለማፍራረስ የትም ቦታ ቢሆን እንገባለን ተብሎ እየተነገረን ነው ከቃል አቀባይ። Okay፣ ይሄንን ምንም ነገር መካድ አንችልም።
አላፈርስም ብሎ የሚያፈርስ አይኖርም ወይ?
ሊኖር ይችላል።
ኢትዮጵያን ገነባለሁ ብሎ የሚያፈርስ
ሊኖር ይችላል። ሊኖር ይችላል። አሁን ስለ እነሱ ያለ እየተናገርኩኝ ያለው የምናገረው specific የሆነ ጉዳይ ነው እየተናገርኩኝ ያለው፣ ስለ በወቅቱ ስለነበረው ነገር ነው እዛ ጋር።
እኔ ስለ ጦርነቱ ስላላችሁ አቋም ነው።
ጦርነቱ ላይ ስላለ
ለምን side ስትይዙ ምንድን ነው መነሻችሁ ብዬ ነው የጠየኩት መጀመሪያ።
ተናግሬያለሁ።
እሱ ተመልሶልኛል።
You know what? ይሄ የፖለቲካ መነሻው በፖለቲከኞች፣ በነገራችን ላይ ብልጽግና የህወሓት ስሪት ነው፣ የኢህአዴግ ስሪት ነው።
እኮ በሁለቱ መሀል ታዲያ ምን ልዩነት አይታችሁ
የእነሱ ችግር ነው። ያ የእነሱ ችግር ነው። ያ የእነሱ ችግር ነው።
የእኔ ጥያቄ የእነሱ ችግር ቢሆንም አገር እያስቸገረ ነው ያለው። ስለዚህ በሁለቱ ኢህአዴጎች መካከል አንደኛው ኢህአዴግ ላይ ምን የተለየ ነገር አይታችሁ ነው side የያዛችሁት?
በጣም ጥሩ ጥያቄ ነው። ተመልከት፣ አሁን ምንድን መሰለህ፣ በሁለቱ ኢህአዴጎች መካከል ያለውን ችግር ያለ እኛ እየተመለከትን ያለ ነው። እነሱ አህያ ለአህያ ቢራገጥ ምናምን ነገር ቢለው ነገር ብለህ ልታስቀምጥ ትችላለህ። ይሄ የኔ ጉዳይ አይደለም። የኔ ጉዳይ ይሄ ጉዳይ ወደ ኢትዮጵያ scale up በሚያደርግበት ጊዜ ነው። Okay፣ የትኛውም ጉዳይ በየትኛው ፖለቲካ ፓርቲ internal affair ኡ ምናምን ነገር የራሱ ጉዳይ ነው። በራሳቸው mechanism ችግራቸውን ሊፈቱ ይችላል። ነግሬሃለሁ፣ ደግሜ ነው የምናገረው። ብልጽግና የኢህአዴግ ስሪት ነው። Basically rename ራሱን አድርጎ ነው እዛ ጋር። ኢህአዴግ ደግሞ በህወሓት ሰራ ነው። ስለዚህ ከዚህ ጋር በመጣበት ጊዜ ህወሓት የሰራው ኢህአዴግ እርስ በርስ እዛ ጋር በሚያደርግበት ጊዜ አሁን side ያዝ ነው ህወሓትን እዛ ጋር አስቀምጠን ከሶስቱ ጋር አይደለም እዚህ ጋር ቁመን ያለ ነው አይደለም፣ ኢትዮጵያ ጋር ቁመናል ብለን በምንልበት ጊዜ እኛ እየተናገርን ያለ ነው የነሱ ችግር የኛ ችግር፣ የፓርቲው ችግር የኛ የኢትዮጵያውያን ችግር የሚሆን ኢትዮጵያን affect የሚያደርግበት ደረጃ ላይ በሚደርስበት ጊዜ ነው። ያ ደግሞ ለዚህ አሁን ምንድን ነው root cause ኡ፣ ምንድን ነው ስረ መሰረቱ፣ የጉዳዩ ምንጭ፣ የችግሩ ምንጭ፣ ከዛ ደግሞ immediate cause ኡ ደግሞ ምን ነበር ብለህ በመመለስ፣ okay፣ root cause ኡ በጣም ብዙ ረዘም ላለ ጊዜ ነፍሳቸውን ይማርና ጠቅላይ ሚኒስትር መለስ ዜናዊ ከሞቱበት ጊዜ ጀምሮ sudden የሆነ አሟሟት ነበር እዛ ጋ የሞቱት። ከዛ በኋላ ጠቅላይ ሚኒስትር ኃይለማርያም እንዴት አድርገው ወደ ስልጣን እንደመጡ ያንዳንዳችን እናውቀዋለን። ጠቅላይ ሚኒስትር ኃይለማርያም ስልጣን ላይ okay መምጣታቸው ጥያቄ ውስጥ በገባበት ጊዜ በምዕራባውያንና ለእኛ ቀለብ በሚሰፍሩልን ሰዎች እንዲሁ በፊት ለፊት ሳይሆን በገደምዳሜ ዋ ሲባል ጠቅላይ ሚኒስትር ኃይለማርያም ጠቅላይ ሚኒስትር ሆኑ። ከዛ በኋላ የሆነው ነገር እንመለከታለን። ሶስት ህገ መንግስቱ ላይ ባልተጻፈና ህጋዊ ባልሆነ መልኩ ሶስት ምክትል ጠቅላይ ሚኒስትሮች እንደ ጅብ ጎን ለጎን እዛ ጋር ይጠባበቁ ሲሄዱ የነበረበትን ነገር እዛ ጋር እንመለከታለን። ይሄ የራሳቸው ችግር ነው። ከዛ በኋላ ወደ ብልጽግናም ወደ በሚፈጠርበት ጊዜ እናንተም ላይ ይሄ የራሳቸው ጉዳይ ራሳቸው መፍታት ያለባቸው ጉዳይ ነው። ወደ እኔ በሚመጣበት ጊዜ none of my business።
ስለዚህ አቋማቸው
ይሄ ችግር ችግር የሚሆነው ይሄ ችግራቸው ወደ ሀገር transferred በሚሆንበት ጊዜ ነው። የመጀመሪያው point እዛ ጋር የተመለከትነው ሰሜን እዝ ላይ የደረሰው ጥቃት ነው። ሰሜን እዝ ማለት አንድ እዝ አይደለም። በነገራችን ላይ አንድ እዝ አይደለም። የሀገሪቱ መከላከያ የሀገሪቱ መከላከያ because of ከኤርትራ ጋር በነበረን ጦርነት እና ረጅም ጊዜ በነበረው እንትን መሰረት stand off ምክንያት ሰሜን እዝ ሁሉንም ነገር እዛ ጋር የያዘ ነገር ነበር። Almost ሁሉንም መከላከያ እዛ ጋር። ይህንን መከላከያ በምትመጣበት ጊዜ ሀገር በተለያየ አይነት ምክንያት በዛም ወቅት የህዳሴ ግድብ፣ ከግብፅና ከሱዳን ጋር የነበረን ነገር ምናምን ምናምን እጅግ በጣም ብዙ ነገሮች እዛ ጋር አሉ። እነኚህ ነገሮች ባሉበት ያ ላይ ጥቃት በሚደርስበት ጊዜ ኢትዮጵያ ላይ መጣ ያ ጉዳይ። So እንደ ፓርቲ ከኢትዮጵያ ጋር ነው የምንቆመው። እንደ ፓርቲ ኢትዮጵያን ነው የምናጸናው። እንደ ፓርቲ ለኢትዮጵያ መጻኢ ዕድል ነው እዛ ጋር የምንሰራው። ይሄ በሚሆንበት ጊዜ ሀገርን ለማፍረስ የሚነሳን የትኛውንም አካል ከየትኛውም አቅጣጫ ይምጣ፣ ከየትኛውም ወገን ውስጥ የሚበቅል ነገር ይሁን ያንን እንቃወመዋለን። ከኢትዮጵያ ጎን የቆመው።
ስለዚህ አቋማችሁ ትግራይንና የትግራይን ሕዝብ ታሳቢ ያደረገ ነው እያሉኝ ነው።
አዎ፣ ትግራይና የትግራይን ህዝብ ታሳቢ ያደረገ ነው። በነገራችን ላይ እናት ፓርቲ ስለ እዛ ጋር ሰሜን ስላለው ጉዳይ በሚናገርበት ጊዜ TPLF ይሆናል የትግራይ ህዝብ፣ ትግራይ ይሆናል TPLF የሚለውን equation አለ የሚቀበለው። TPLF እና የትግራይ ህዝብ የተለያዩ
አይ፣ ይሄን የትግራይ ህዝብ ቢናገር አይሻልም? እኛ እዚህ ሆነን ህወሓትና የትግራይ ህዝብ የተለያየ ነው ብለን ብንል ብንል፣ ምክንያቱም ቀደም ብለው ለምሳሌ ሲያነሱ የፌዴራል መንግስቱ ሰራዊት ከአስተዳደሩም ጭምር ከትግራይ ክልል ሲወጣ የትግራይን ህዝብ ለጥቃት አጋልጦት ወጣ ነው ያሉት አይደለም?
እንደ ፖለቲካ ፓርቲ አውቀዋለሁ። እንደ ፖለቲካ ፓርቲ አውቀዋለሁ።
የትግራይ ህዝብ በህወሓት ብቻ ነው ወይ የተጠቃው? ከማዕከላዊ መንግስት በነበረው ጦርነት ሁኔታው አስገድዷል አላስገደደም ሌላ issue ሆኖ ጥቃት አልደረሰበትም ወይ? እሱንስ አውግዛችሁ እና አቋም ወስዳችሁ ታውቃላችሁ ወይ?
ሁሌም ነው ሁሌም ነው የምንናገረው።
እሱ ነው ጥያቄ።
በነገራችን ላይ የኢትዮጵያ ሰብአዊ መብት ኮሚሽንም ያደረሰው ያደረገው ጥቃት አለ። ከእንትን የጸዳ፣ ከጎሳ የጸዳ አመለካከት ሲኖርህ ያ ነው። ለእኔ የአማራው ጥቃት፣ ኦሮምኛ ተናጋሪው ጥቃት፣ የትግርኛ ተናጋሪው ጥቃት፣ የአኝዋክ ቋንቋ ተናጋሪው ጥቃት፣ የሶማሌ ቋንቋ ተናጋሪ ጥቃት ኢትዮጵያ ላይ የደረሰ ጥቃት ነው። በዚህ አይደለም ሰውን የምንመለከተው፣ ሰውን በዜግነቱ ነው የምንመለከተው። ኢትዮጵያውያን ናቸው እዛ ጋር እየተበደሉ፣ እዛ ጋር ጉዳት እየደረሰባቸው ያሉት ኢትዮጵያ ወገኖቻችን ናቸው። ይሄንን የኢትዮጵያ ሰብአዊ መብት ኮሚሽንም ባደረገው ጥናት የደረሰበት ነገር አለ። መንግስት ይሄንን አጠናዋለሁ ምናምን ነገር ብሏል። የተለያዩ ጥናቶች እዛ ጋር ተደርገዋል። ይህንን እስከ መጨረሻ ድረስ ሊኬድበት ይገባል። ወንጀል ወንጀል ነው ሊባል ይገባል። ኢትዮጵያ በታሪኳ ባለፉት 50 ዓመታት እጅግ በጣም ብዙ ግድያዎችን፣ እጅግ በጣም ብዙ ጭፍጨፋዎችንና ፍጅቶችን ተሻግራ እዚህ ጋር መጥታለች። ይሄንን እንደ cycle ዝም ብለን ልንሄድበት አይገባም። በቃ ልንልና አንድ ቦታ ሊያበቃ ይገባል። ተጠያቂነት ሊኖረው ይገባል። መንግስት ውስጥ ተጠያቂ የሚኖር ካለ ተጠያቂ መሆን መቻል አለበት። በዛኛውም ወገን ተጠያቂ የሚሆን ካለ ተጠያቂ መሆን መቻል አለበት። የማንኛውም ኢትዮጵያዊ ደም በከንቱ ፈሶ መቅረት የለበትም። Irrespective of ከየትም አቅጣጫ ይምጣ፣ ሰሜናዊ ይሁን ደቡባዊ፣ የተማረ ይሁን ያልተማረ፣ ገበሬ ይሁን ነጋዴ፣ የየትኛውም ኢትዮጵያዊ ደም በቃ ልንል ይገባል። ይህን እንሄድበታለን።
ሌላው በኦሮሚያ፣ በቤንሻንጉልና ሌሎች ክልሎች ለሚደርሱ ጥቃቶች ለሚፈናቀሉ ኢትዮጵያውያን ምን ሰርታችኋል? እስከ ዛሬ ምንስ እያደረጋችሁ ነው?
እንግዲህ የእኛ ፓርቲ political party ነው፣ ገዢ ፓርቲ አይደለም። የመንግስት ስልጣን እጃችን ላይ ነው። ስለዚህ ማድረግ የምንችለው በአንድ በኩል በየትኛውም የሀገራችን ክፍል በጣም በሚያሳዝን አይነት መልኩ ኢትዮጵያ ውስጥ አሁን ግጭት ከሌለባቸው አካባቢዎች፣ ግጭት ካለባቸው አካባቢ የሌለባቸውን አካባቢዎች መቁጠር በጣም በጣም ቀላል የሆነበት አይነት ነገር ነው። በጣም የተወሰነ ቦታ ላይ ነው እዛ ጋ ያለው እና የትኛውም የኢትዮጵያ ክልል ላይ ግጭት በሚደርስበት ጊዜ ለሕዝባችን ድምፅ መሆን፣ ያንን ድምፅ ማስተጋባት ነው ዋነኛው ስራችን። ይህንን በማድረግ ገዢው ፓርቲ ላይ መንግስት ላይ ጫና መፍጠርና ለእነኚህ ችግሮች ተገቢውን ትኩረት እንዲሰጥ አጽንኦት ሰጥቶ ዜጎቻችንን የመታደግ መንግስት ኃላፊነቱን እንዲወጣ የማሳሰብና ጫና የማድረግ ስራ ነው እዛ ጋር የምንሰራው። በዚህ በኩል almost ማድረግ የምንችለውን ያክል ነገር በሙሉ እያደረግን ነው። ወገኖቻችን እንዳልከው ቤንሻንጉል ውስጥ day in day out በየዕለቱ እዛ ጋር የሚገደሉበት ነገር አለ። ኦሮሚያ ክልል ውስጥ በየዕለቱ የሚገደሉበት አይነት ነገር አለ። በቀደም ለታ ደቡብ ክልል ጅንካ ውስጥ በጣም በጣም ምናልባት ሰላማዊ የሚባል አካባቢ ብለህ የምትለው አካባቢ፣ መጨረሻዋ የሰላም ደሴት ብለህ የምትለው አካባቢ ላይ almost ከተማ የነደደበትን ነገር እና ህዝብ እዛ ጋር ያለቀበትን ነገር እዛ ጋር ተመልክተናል። ከትላንትና ወዲያ ሰሜን ሸዋ ላይ የደረሰውን ነገር እና ድምፅ ለመሆን በተቻለ መጠን ጥረት እያደረግን ያለ ነው። መንግስት ይህን ነገር ትኩረት ሰጥቶ እንዲሰራ ጥረት እያደረግን ያለ ነው። ምን ያክል ስኬታማ ሆነናል እርግጠኛ አይደለሁኝም። ምክንያቱም ስኬታማነታችን እዚህ ጋር ሊታወቅ የሚችለው የነኚህ ጉዳዮች እየቀነሱ በመሄዳቸው ነው። በሚያሳዝን ሁኔታ ኢትዮጵያ ውስጥ እየቀነሱ አይደለም ያሉት፣ ከዕለት ላይ የተጨመረ ያለው። የሰሜን ሸዋን ጉዳይ እዛ ጋር ላንሳለን። ቅርብ ጊዜ የህወሓት ሰራዊት almost እስከ ደብረ ሲና መጥቶ የነበረበትን ነገር እዛ ጋር እንመለከታለን። ደብረ ሲና ድረስ ዘልቆ በሚመጣበት ጊዜ ቢያንስ አንድ ከተማ እንደዛ ጋር የተቃጠለበትን ነገር አላየንም በዛ ወቅት። እሱ ወጥቶ ባለበት፣ ሀገር ሰላም ነው ተብሎ በተቀመጠበት አይነት ቦታ all of a sudden ከተማ 10,000 አካባቢ ይደርሳል። የገጠር ከተማ ነች። 10,000 አካባቢ የሚደርስ ነዋሪ ያለባት ከተማ በአንድ ሌሊት ጋይታ በምታድርበት ጊዜ ይሄንን እዛ ጋር ችግሮቻችን ከእለት ወደ ዕለት እየባሱ ነው እዛ ጋር እየመጡ ያሉት። ድምፅ ለመሆን ጥረት እያደረግን ነው። ይሄንን ጩኸታችንን እንቀጥላለን። በተቻለ መጠን በምናገኘው አጋጣሚ በፖለቲካዊ ፓርቲዎች የጋራ መድረክ እንገናኛለን። እዛ ላይ እንጮሃለን፣ ድምፃችን እናሰማለን።
ከግጭትና ከጦርነት ወይም ከጥቃት ባሻገርም በምግብ እጥረት፣ በረሃብ እየተጠቁ ያሉ ወገኖች አሉ። እነዚህ ወገኖች ትግራይ ክልልም አሉ። ለምሳሌ የትግራይ ክልል ያለ ሕዝብ የምግብና የመድኃኒት እጦት ሰው ሰራሽ ለመባል በሚያስችል ምክንያት እያገኘ አይደለም። በሰሜን ወሎ አካባቢ ብንሄድ በዋግና አካባቢው በተመሳሳይ ሰዎች ምግብና መድኃኒት እጦት ላይ ናቸው። ወደ ቦረናም ስንሄድ ተመሳሳይ ነው። ሶማሌ ክልል ስንሄድ በድርቅ ጥቃት ደርሶበት እንደዚሁ ህብረተሰቡ እየተቸገረ ነው ያለው እና ለእነዚህ ሁሉ ድምፅ ሆነናል ማለት ትችላላችሁ ወይ?
እንግዲህ ምንድን ነው፣ እንዳልኩ የፖለቲካ ፓርቲ የፖለቲካ ፓርቲ ነው። ግብረሰናይ ድርጅት አይደለም። በደንብ አድርገን distinct የሆነ አገባኝ።
ድምፅ ነው እኔ የጠየቅኩት።
ድምፅ ነው መሆን የምንችለው። አዎ፣ ድምፅ እየሆንን ነው ብለን ነው የምናምነው። ከሁሉም ጋር ቅድም ካልኩ ለምሳሌ ከሶማሌ ክልል አባላት እንኳ የሉንም ብለን ብንል communicate ግን እናደርጋለን። ምንድን ነው ሶማሌ ክልል ውስጥ እየሆነ ያለው የሚለው ነገር በቅርበት በዚህ በ formal communication channel ሳይሆን በራሳችን ቻናል ግን በደንብ አድርገን እዛ ጋር እየተከታተልን ድምፅ ለመሆን ጥረት እያደረግን ያለ ነው። በምንችልበት አጋጣሚ ደግሞ አቅማችን የቻለውን ነገር ደግሞ ሰብስበን ትንሽ ለወገኖቻችን ለመድረስ ጥረት እያደረግን ያለ ነው። በቅርብ ጊዜ ወደ ቆቦ አካባቢ ላይ እዛ ጋር ሄደን በጣም ብዙ ተፈናቃይ ስደተኛ አለ። ከትግራይ እየመጣ እዛ ጋር ያለ ወገኖቻችን ያሉ ወደ 300 ሺህ ብር አካባቢ የሚጠጉ አልባሳት ይዘን ሄደን እዛ አካባቢ በራሱ በመንግስታዊ መዋቅር አማካኝነት በአካባቢው የአደጋ መከላከል እንዲሰራጭ እዛ ጋር ያደረግንበት ነገር አለ። እንዳልኩ ምናልባት ከአንድ 15 ቀን፣ የዛሬ 15 ቀን ወደ ሰመራ አካባቢ ተጉዤ ነበረ፣ ፓርቲን ወክዬ ማለት ነው። በዛ አካባቢ ያለውን ነባራዊ ሁኔታ ህዝባችን እዛ ጋር ተፈናቅሎ ያለውን ህዝባችንን ለማየትና ችግሩን sense ለማድረግ ነው እንቅስቃሴያችን እዛ ጋር የነበረው እና ከሰመራ ወደ 60 ኪሎ ሜትር፣ ወደ 90 ኪሎ ሜትር የሚጓዝ ቦታ ላይ ሄደን ወደ 50 ሺህ ተፈናቃዮች ያሉበት ቦታ ላይ እዛ ጋር ለመድረስ ሞክረናል። እዛም የተወሰነ ከአባላትና ደጋፊዎቻችን የሰበሰብነው ዱቄት፣ ፓስታ፣ ማካሮኒ የመሳሰሉ ነገሮችን ይዘን እዛ ጋር እንዲደርስ ለማድረግ ሞክረን ነበር። እንደ አጋጣሚ ወቅቱ የጾም ወቅት ነው፣ የረመዳን ጾም ወቅት ነው። ወገኖቻችን ትላንትና ሰው የሚቀበሉ ሰዎች አንተ ብትሄድ የሚያስተናግዱ በራሳቸው ባህል፣ በራሳቸው ልማድ፣ በራሳቸው ወግ ቤታቸው እዛ ጋር የሚበሉትና የሚጠጡትን ነገር አንተን የሚያበሉና የሚያጠጡ ተቀብለው ሰዎች ዛሬ አንተን እጅ እንዲጠብቁ የተደረጉ ሰዎችን እዛ ጋር ለማድረግ ጥረት ለማገዝ አለን ከጎናቸው የማለት አይነት ነገር እዛ ጋር ለማድረግ ጥረት አድርገናል። በተለያዩ አካባቢዎችም በእንደዚህ አይነት መልኩ ጥረት እያደረግን ያለንበት ነገር አለ። ምን ያክል የሚፈልገው ድረስ ሄደናል የሚለው ነገር መጨረሻ ጥግ ድረስ አልሄድንም። Still ብዙ የምንሰራው ስራዎች አሉ። ነገር ግን እጆቻችን አጣጥፈን ግን ወገኖቻችን ለእንደዚህ አይነት ረሃብ፣ ለእንደዚህ አይነት ችግርና አደጋ በሚጋለጡበት ጊዜ ግን ዝም ብለን እየተመለከትን ያለን በሚያሳዝን አይነት ሁኔታ ዋግምራ ላይ የምንመለከታቸው እንትኖች ምስሎች፣ የህፃናት ምስል በ1970ዎቹ ሁለተኛ አጋማሽ ላይ የነበረውን የኢትዮጵያን ድርቅ የሚመስል አይነት ነገር እዛ ጋር ያ የምናይበት አይነት ነገር ነው ያለው እና አሳዛኝ ነገር ነው። ከዚህ የምንወጣበትን መንገድ በአስቸኳይ መስራት መቻል ያስፈልጋል። ግን የመጨረሻውን ስራ ሰርተናል ብለን አይደለም የምንለው፣ እየሰራን እንገኛለን።
ኢትዮጵያ አሁን ካለችበት ፖለቲካዊም ሊሆን ይችላል፣ ኢኮኖሚያዊ እንዲሁም ማህበራዊ ችግሮች እንድትላቀቅ ምን መደረግ አለበት ብለው ያስባሉ እርስዎ?
እንግዲህ ምን መደረግ አለበት? በጣም ብዙ ነገሮች መደረግ መቻል አለባቸው። ለይተን እዛ ጋር መመልከት መቻል አለብን። ኢኮኖሚያዊ ችግሮቻችን እንዴት አድርገን ነው የምንፈታው? ማህበራዊ ችግሮቻችን፣ ፖለቲካዊ ችግሮቻችን በምን አይነት መልኩ ነው የምንፈታው? ለያይተን እዛ ጋር መመልከት መቻል አለብን እና I think የኢኮኖሚ ችግራችን አሁን I think አፍጦ አግጦ የመጣ አይነት ነገር ነው። ህዝባችን የኑሮ ቀንበር ሊሸከም ከሚችለው በላይ እዛ ጋር ሆኖበታል። ሊሸከም ከሚችለው በላይ ሆኖበታል እና ምን ነገር እዛ ጋር መደረግ መቻል አለበት? አጭርና ረጅም ጊዜ እቅድ መንግስት ተልሞ ከዚህ ውስጥ መውጫ መንገድ፣ የሚታይ መውጫ መንገድ፣ practical ተግባራዊ የሆነ መውጫ መንገድ መስራት መቻል አለበት። ይህ ገበያ ኢኮኖሚ ስለተባለ ዝም ብለህ ሁሉም ነገር ለገበያ ትተህ የምትሄደው ነገር አይደለም እና እዛ ውስጥ የመንግስት intervention የሚያስፈልግባቸው ቦታዎች ላይ active የሆነ intervention በማድረግ ነገሮችን ከዚህ ውስጥ የምንወጣበትን ነገር መፍታት መቻል ያስፈልጋል ብለን እናምናለን። አጠቃላይ ችግሮቻችን በምንመለከትበት ጊዜ ፖለቲካዊ ችግሮቻችን የእናት ፓርቲ ጽኑ እምነት ችግሮቻችን በጠረጴዛና በጠረጴዛ ዙሪያ ብቻ መፈታት ይችላሉ ብሎ ነው የሚያምነው። ለዚህ አሁን በጅምር ያለው ሀገራዊ ምክክር የራሱ የሆኑ እጅግ በጣም ብዙ ተግዳሮቶች አሉት። በጣም ብዙ ችግሮች አሉት። ከነ ችግሮቹ ቁርጠኝነት በገዢውም ፓርቲ በመንግስትም ቁርጠኛ ፍላጎት እዛ ጋር ካለ፣ በሌሎችም በተቃዋሚ ፖለቲካ ፓርቲዎች እኛን ጨምሮ ቁርጠኝነቱ ካለ በጋራ ቁጭ ብለን ልንፈታው የምንችለው ነገር የለም ብለን እናምናለን። እዚህ ላይ እጅግ በጣም ከፍተኛ ተስፋ እናደርጋለን። ቅድም እንዳልኩት ያሉት ተግዳሮቶችና ችግሮች እንዳሉ ሆነው ቀና መንገድ አይደለም እዚህ ጋር እየመጣ ያለው ሀገራዊ ምክክራችን፣ ነገር ግን ብቸኛው መውጫ መንገዳችን ነው ብለን የምናምነው።
ይሄ ካነሱት የብሔራዊ ምክክር ኮሚሽኑ መቋቋምና ሂደቱ ላይ ጥያቄ ላነሳ ነበረ። ቀድመው almost መልሰውታል። ምንድን ናቸው ግን ችግሮቹ ብለው የሚያስቡት?
እንግዲህ ችግሮቹ እየተጠራቀሙ የመጡ ችግሮች ናቸው። አንደኛው ችግር ከህጉ አረቃቀቅና አጸዳደቅ ይጀምርና እዛ ጋ ቢሆን ብለን እንደ ፖለቲካ ፓርቲዎች በጋራ መክረን ያሰብናቸው አይነት ነገሮች እዛ ጋ ነበሩ። በህግ አርቃቂውም ህጉንም ባጸደቀው በተወካዮች ምክር ቤትም የእኛ ጥያቄዎች አግባብ ባለው አይነት መልኩ አልተወሰዱም። Okay፣ እሱን የህጉን አሰራር ወይ ደግሞ የህጉን አጸዳደቅ ሂደት ታለፈና ኋላ ወደ አባላት ወይ ደግሞ ወደ እጩዎች ጥቆማ በሚመጣበት ጊዜ የራሱ የሆነ ችግሮች እዛም ጋር ነበሩበት። ግልጽነት የተላበሰ እንዲሆን እንደ እናት ፓርቲ ይሄ ሀገራዊ ምክክር ለኢትዮጵያ ብቸኛውና ፍቱኑ መድኃኒት ነው ብለን ነው የምናምነው። ይሄ ግን ግልጸኝነት፣ ፍላጎት፣ ቁርጠኝነትን ይጠይቃል።
ግልጸኝነት፣ ፍላጎት፣ ቁርጠኝነት ብዬ በምልበት ጊዜ የአንድን ወገን አይደለም። Okay፣ ከገዢው ፓርቲ ከመንግስት ጀምሮ down the line ያሉትን በሙሉ የሚመለከት አይነት ነገር ነው። የእጩዎች ጥቆማ እየተሰበሰበ ባለበት ጊዜና ወደ መጨረሻው በሚደርስበት ጊዜ ፓርቲያችን ይህንን ጉዳይ በባለቤትነት ለሚመራው ለተወካዮች ምክር ቤት አፈ ጉባኤ ደብዳቤ ጽፈናል። በእኔ ፊርማ ነበር ደብዳቤ የወጣው የነበረው እና የደብዳቤያችን ዋናው ነጥብ ይሄ ነገር በተቻለ መጠን maximum ግልጸኝነትን የተላበሰ አሰራር መሆን መቻል አለበት። እዛው ጓዳ ውስጥ ተቦክቶ ተፈጭቶ ተቦክቶ ተጋግሮ የሚመጣ አይነት ነገር ኢትዮጵያ ወደ ምንም ነገር አያደርሳትም። ስለዚህ ብለን ግልጽ አድርገን ያስቀመጣቸው ነገሮች አሉ። አንድ፣ እጩዎች፣ ህዝብ የጠቆማቸው እጩዎች ባለቤቱ ህዝብ ነው። ባለቤቱ ተወካዮች ምክር ቤት አይደለም። ባለቤቱ መንግስት አይደለም። ባለቤቱ የኢትዮጵያ ህዝብ ነው። የሚመከረው በኢትዮጵያ ህዝብ ዙሪያ የኢትዮጵያ ህዝብ ነው የሚመክረው። ስለዚህ እጩዎችን ያቀረበው ህዝብ እነማን እንደጠቆሙ ግልጽ ይደረግ። አንድ። ሁለተኛ፣ ይህንን ከተሻገርን በኋላ ምርጫ በሚደረግበት ጊዜ ይህን ያክል ህዝብ ይህን ያክል እጩ አቅርቧል። በዚህ ግልጽ የሆነ መስፈርት ከነኚህ እጩዎች እነኚህ ተለይተዋል። ሁለት ነገሮች ናቸው።
መስፈርቱ ግን አዋጁ ላይ አለ እኮ አይደል? በዛ መሰረት ሄድኩኝ ማለት አይችልም መንግስት?
አይ፣ ያንን መስፈርት የሚያሟሉ almost ብዙ ሊሆኑ ይችላሉ። ግን ለምሳሌ እንደተባለው 643 ናቸው። ከ643ቱ ኢትዮጵያዊ ዜግነት፣ በከባድ ወንጀል ያልተጠረጠረ፣ የፖለቲካ ፓርቲ አባል ያልሆነ ምናምን ነገር ብሎ እዛ ጋር የሚያስቀምጣቸው ነገሮች አሉ። እነኚህም ብታስወጣቸው ከ643ቱ ምናልባትም በልና 400 እነኚህ መስፈርት የሚያሟላ ልታገኝ ትችላለህ። 400ዎቹም ኮሚሽነር አይሆኑም። ከ400ዎቹ 11 ኮሚሽነር አድርገህ የምታስቀምጣቸው ምንድን ነው? ለምሳሌ ሰለሞን ከሰይፈ የተሻለ ነው፣ ሰይፈ ከሰለሞን የተሻለ ነው ብለህ እዛ ጋር የምታስቀምጥበት ግልጽ የሆነ መስፈርት መኖር መቻል አለበት። ይህን መስፈርት ማስቀመጥ መቻል አለብን። ሁለት ነገሮች ናቸው። አንደኛ የተጠቆሙት እጩዎች ለህዝብ ግልጽ መደረግ መቻል አለባቸው። ሁለተኛ እነኚህ እጩዎች የሚለዩበት የራሳቸው የተቀመጠው መስፈርት ግልጽ መደረግ መቻል አለበት። ከዛ በኋላ የሆነ ግልጽነት የተላበሰ ነገር በሚሆንበት ጊዜ ህዝብ ዘንድ ተአማኒነት እዛ ጋር እንዲቀበል፣ እዛ ጋር እንዲኖረው እዛ ጋር ያደርጋል። So እነኚህ ጉዳዮች ይህንን ጉዳይ በሚያስፈጽመው አካል አልተደረጉም። ይህንን ደብዳቤ ጽፈን አሳውቀናል። እጩዎቹ ይህን ያክል ተጠቆሙ ሳይባል በፊት ደብዳቤ ጽፈን አስገብተናል። ደብዳቤያችን ተቀባይነት አላገኘም። እኛ ብቻ አይደለንም። ይሄ የእኛ individual ፓርቲ እዛ ጋር ያቀረበው ጥያቄ ነው። ኋላ በፖለቲካ ፓርቲዎች የጋራ ምክር ቤትም እንትን አድርገናል። ይህን ጥያቄ አንስተናል። ተቀባይነት አላገኘም። Look፣ ረጅም መንገድ ነው። ሀገራዊ ምክክሩ ትልቅ ነገሮችን ሊፈታ የተፈለገና የተጠራ ነገር ነው። የማያግባቡ ብዙ ነገሮች ገና የምትከራከርባቸው ነገሮች አሉ። እንደ ፖለቲካ ፓርቲም እንደ ሀገር ልትግባባባቸው የምችላቸውን ቀላል የሆኑ ነገሮችን ግን ተስማምተህ አነሳስን ምቹ አድርገህ በምትነሳበት ጊዜ አካሄድ የቀና ይሆናል። እኛ የምንለው አጀማመሩ ላይ የሆነ ብዙ መሰነካክሎችን አይ አይነት ነገር በቃ ወደዛ ጋር ምናምን ነገር የምትለው አካሄድ የበለጠ የወደፊቱን ጉዞ ከባድ ያደርገዋል። Smoothly ሊሄድ የሚችለው ነገር ላይ smooth አድርገው ሊያደርግ አልፈለገም። ባለቤትነት የሰጠው አካል ይህንን ግልጽ ያደርግ አልፈለገም። 643 እነማን ናቸው? እኔ እኮ የጠቆምኩት ሰው እኮ አለ። የጠቆምናቸው እኮ ሰዎች አሉ። ማወቅ ማየት ፈልጋለሁ። የእኔ የጠቆምኳቸው እጩዎች እዛ ውስጥ መኖራቸው it doesn't mean እኔ ስለጠቆምኩ እኔ የጠቆምኩት መሆን አለበት ማለት አይደለም። ግን ማወቅ ፈልጋለሁ። እዛ ጋ እኮ ደሞዝ ተከፍሏቸው እዛ ጋ የተቀመጡና ይህንን የሚሰሩ ሰዎች እኮ የግብር ከፋይ ገንዘብ ነው እዛ ጋ የሚከፈላቸው። ግብር ከፋዩ ደግሞ ይህንን ነገር ማወቅ በሚፈልግበት ጊዜ መብቱ ነው፣ ሊጠበቅለት ይገባል። ግልጽ አድርጉልን። ግልጽነት የተላበሰ መንገድ እዛ ጋር እንዲህ ይህን ነው ጥያቄያችን። ችግር የሌለበት ቦታ ላይ ችግር መፍጠር የለብንም። Okay፣ ችግር የሌለበት ቦታ ላይ ችግር መፍጠር የለብንም። ምክንያቱም ገና እንዳልኩ ብዙ ብዙ የሚያነጋግሩ እጅግ በጣም ብዙ ነገሮች አሉ። ቀላል የሆነ ነገር ላይ ተስማምተን እንነሳ። ሌላ ሁለተኛው ነገር ስጋት አለ። የመንግስት ጣልቃ ገብነት እዛ ጋር አለመኖሩ። ምክንያቱም አሁን ከተካሄደበት አኳያ እዛ ጋር እነሳና የመንግስት ጣልቃ ገብነት ሊኖር የሚችላል የሚል የሆነ መሰረተ ቢስ ያልሆነ ስጋት አለ።
ይህንን ነበረ ግልጽ የሚያደርግልን የነበረው። ምናልባትም በቀጣይ ከኮሚሽኑም ጋር በምንገናኝበት ጊዜ ከኮሚሽኑም ጋር የምነጋገረው ይህን ነገር ነው። ሁለት አቅጣጫዎች አሉ። አንደኛው መንግስት አላስፈላጊ ጣልቃ ገብነት እዚህ ሀገራዊ ምክክር ውስጥ አድርጎ ለሀገር በሚበጅ አይነት መልኩ ሳይሆን ለሱ እሱ ይበጃል በሚለው አይነት መልኩ እንዳይመራው አንደኛው ስጋታችን እሱ ነው። ሁለተኛ ደግሞ ኢትዮጵያ ሰላም ውላ እንዳታድር የማይፈልጉ ደግሞ አካላት አሉ። ከኛው ከፖለቲካ ፓርቲዎች ውስጥ የኢትዮጵያ መረጋጋት ለሌሎች እዛ ጋር ከሚያመጣው አይነት እንትን አኳያ፣ ስለዚህ ይሄ ሀገራዊ ምክክር እውን እንዳይሆን እና እንዲሰናከል የሚፈልጉም አካላት ይኖራሉ። So የመንግስትንም ጣልቃ ገብነት በሚቋቋምበት እንዲሁም ደግሞ ይሄ ሀገራዊ ምክክር እውን እንዳይሆንም ደግሞ እንቅፋት ሊሆኑ የሚችሉ የትኛውንም መሰናክል በመሻገር ይሄ ሀገራዊ ምክክር እውን የሚሆንበት መንገድ ተግባራዊ መደረግ መቻል አለበት የሚል ጽኑ እምነት ነው ያለን። በዚህ ውስጥ የእኛ አቋም እንደ አቋም እንደ ፓርቲ ልታውቅ የምፈልግ ከሆነ ሀገራዊ ምክክሩ ለኢትዮጵያ ብቸኛው መውጫ መንገድ ነው የምንል ሲሆን ሊጣመም ይችላል። ማቅናት ገብተን የእኛ ኃላፊነት ነው። ለመሰበር ሊፈልግ ይችላል። ለመሰበር የፈለገውን ነገር እንደምንም ብለን ጠግነን፣ ምክንያቱም ጉዳዩ የእኛ ጉዳይ ስለሆነ እንደ ዜጎች፣ እንደ ፖለቲካ ፓርቲ ሀገርን የሆነ የህብረተሰብ ክፍልን እንወክላለን ብለን እንደምንል የፖለቲካ ፓርቲ የሀገር ጉዳይ እንደሚያገባው ፖለቲካ ፓርቲ የእኛ ኃላፊነት ነው ብለን እዛ ጋር ስለምናምን ማለት ነው።
አሁን ከሚነግሩኝ ቀደም ብለው ያው ማጠቃለያዎትም ላይ የገለጹት ይሄ ብሔራዊ ምክክር ብቸኛው ከችግራችን የመውጫ መንገድ ነው ያሉኝ እና በሂደቱ አጀማመር እና ኮሚሽኑ በተቋቋመበት ሁኔታ አሁንም እየሄደበት ባለው ሁኔታ ግልጽነትና ተአማኒነት የጎደለው ከሆነ የተቋቋመበት መንገድ እና ስራው የተጀመረበት መንገድ ግልጽነት፣ ተአማኒነት የጎደለው ከሆነ እንዴት ተስፋ ማድረግ ይቻላል ከዚህ የምክክር ኮሚሽን?
አዎ፣ ምንድን ነው?
የመንግስትንስ ጣልቃ ገብነት እንዴት ማስቆም ትችላላችሁ? ጥያቄያችሁንም የማይሰማ ከሆነ በአቅምም አትመጣጠኑም። ቢሮክራሲውንም ሁሉንም ነገር የያዘው መንግስት ነው። በምንድን ነው ይሄን ተቋቁማችሁ ይሄ የምክክር ኮሚሽን ውጤታማና ከችግር መውጫ የሚሆነው ለዚህ ሀገር?
በጣም ጥሩ ጥያቄ ነው። እንግዲህ እንደ principle፣ እንደ መርህ በምነሳበት ጊዜ ኢትዮጵያ ሁሉንም መንገድ ሞክራለች። Almost ያለፉት 50 ዓመታት የኢትዮጵያ ታሪክ የሚያሳየው በዚህም በዛም የጦርነትና የግጭት ታሪክ ነው ኢትዮጵያ እዛ ጋር እያለፈች ያለችው። እነኚህ የጦርነትና የግጭት መንገዶች ቅርብ ጊዜ የተደረገው ሰሜናዊ ሀገራችን ክፍል ውስጥ የነበረውን ጦርነት ጨምሮ ኢትዮጵያን ውድ ልጆቿን ሕይወት ከማሳጣት፣ የሌላትን ሀብት ከማውደም በዘለቀ ለኢትዮጵያ ያመጡት አንዳች በጎ ነገር የለም። ሰላማዊ የሆነው መንገድ ደግሞ ሞክሩ። ይሄ ነው እምነታችን። ያንን ሰላማዊ መንገድ ደግሞ ልናመጣ የምንችለው በሀገራዊ ምክክር ነው ብለን ነው። በነገራችን ላይ ሀገራዊ ምክክሩ የመንግስት ሀሳብ አይደለም። ከመነሻው የፖለቲካ ፓርቲዎች ረጅም ጊዜ ሲጠይቁት የነበረው በ2011 ባልሳሳት የፖለቲካ ፓርቲዎች የጋራ ምክር ቤት ላይ ይሄ ውይይት ተደርጎ ሀገራዊ ምክክር ያስፈልጋል ተብሎ፣ ነገር ግን ከምርጫው በኋላ ወደዚህ ጋር ይካሄዳል ተብሎ እዛ ጋር የተቀመጠ በፖለቲካ ፓርቲዎች የጋራ ምክር ቤትም የተቀመጠ አይነት ነገር ነው። አሁን ወደ ሂደቱ በምንመጣበት ጊዜ አዎ እስካሁን ድረስ የተካሄደበት ሂደት ጥሩ መንገድ አይደለም። ሂደቱ ችግር አለበት። Personally በዛ ወቅት ለመጀመሪያ ለምሳሌ ከ43ቱ ውስጥ የፖለቲካ ፓርቲ አባል የነበሩ፣ በከባድ ወንጀል ተጠርጥረው የነበሩ፣ አንዳንዶቹ እንደሚሏቸው እኔ ፓስፖርታቸውን አላየሁኝም፣ የውጭ ሀገር ዜጎችም አሉበት ብለው የሚሏቸው ሰዎች እዛ ጋር አሉ። እከሌ የውጭ ሀገር እከሌ ወንጀለኛ ነው፣ ያው ወንጀል በግልጽ እዛ ጋር ስለሚባል ወንጀል ከባድ ወንጀል ይታወቃል። እከሌ የፖለቲካ ፓርቲ አባል ነው ይታወቃል። ማን የፖለቲካ በተለይ እንደዚህ አይነት level ላይ ያለው እከሌ የውጭ ሀገር ዜጋ ነው። ይሄ ያ ሰው የዛ ሰው ዜግነቱን ያለው መንግስትና እንዲሁ አካባቢው circle ኡ ካልሆነ በስተቀር የማይታወቅበት አይነት ነገር አለ። እነኚህ ነገሮች እዛ ጋር የነበሩበት ነገር አለ። ከዛ በተረፈ አሁን ባለበት ሁኔታ ምናልባት አሁን ካሉት ኮሚሽነሮች የተሻለ ሰዎች እኮ ላናመጣ እንችላለን። መስማማት አለብን ብለን የምንለው ሂደቱ ላይ መስማማት ነበረብን። ከዚህ በኋላ ከዚህ በኋላ አሁንም ወደ ኋላ ነገር እዛ ጋር ተመልሰን ለምሳሌ ዛሬ ባለንበት ሁኔታ ላይ ስለ ህጉ አጸዳደቅ ብንሄድ፣ ህጉ እንዲህ መሆን ነበረበት ብለን ብንል የምንፈይደው ምንም አይነት ነገር የለም። ምክንያቱም ህግ ለማውጣት የህጋዊ ስልጣን በተሰጠው በተወካዮች ምክር ቤት already ውይይት ተደርጎበት ጸድቆ እዛ ጋር አልፏል። ስለዚህ እዛ ጋር በሱ ጉዳይ ላይ መነጋገር ምንም ጥቅም የለውም። ወደ ኮሚሽነሮች በሚመጣበት ጊዜ ኮሚሽነሮቹ okay ይሄ ችግር ችግር አለበት ብለን ነው እዛ ጋር እያልን ያለ ነው። ኮሚሽኑን አቋቁሟል መንግስት፣ ተወካዮች ምክር ቤት ተጠሪነታቸው ሆኖ ማለት ነው። አሁን ከዚህ በኋላ ያለን ጉዳይ ከመንግስት ጋር ሳይሆን ከኮሚሽኑ ጋር ነው የሚለው። ኮሚሽኑ ሊያደምጠን ይገባል ብለን እናምናለን። ቢያንስ ለኮሚሽኑ ትልቅ ምክር ይሆናል። ይሄ ሀገራዊ ምክክር ቅድም ባልኳቸው ሁለት አቅጣጫዎች ጫና የሚደርስበት ከሆነ ለእናንተም ለሀገርም ለመንግስትም አንዳች ትርፍ እንደማያመጣ ነው። ይሄንን ሀገራዊ ምክክር አግባብ ባለው አይነት መልኩ፣ ኢትዮጵያን ሊያሻግር በሚችል መልኩ፣ ለኢትዮጵያ ዘላቂ መፍትሄ ሊያመጣ በሚችል መልኩ ልትመሩት የምችሉ ከሆነ ስለ ደቡብ አፍሪካ በሚነገርበት ጊዜ እነ አቡነ ዴዝሞንድ ቱቱን እዛ ጋር እናነሳለን። ምናልባት ለረጅም ዓመታት፣ ለብዙ መቶ ዓመታት እነኚህ ሰዎች ስማቸው ይጠራ ይኖራል። በኢትዮጵያም ታሪክ ውስጥ እንደዚህ አይነት መልኩ ስትወሱ ትኖራላችሁ። ያ ካልሆነ ለኢትዮጵያ መፍትሄ አይሆንም። ኢትዮጵያም ሌላ የመከራ ጊዜ እዛ ጋር ታስተናግዳለች። ግን ትክክለኛው ምክክር የሚመጣበት ጊዜ እዛ ጋር ይመጣል። ዛሬ ነው ያለን ወቅት። ይህንን ወቅት ግን ተጠቅመን ይህንን የማድረግ የእናንተ የአእምሯቸው የህሊናቸውና የህሊናቸው ዳኝነት ብቻ ነው የሚል መልእክት ለእነሱ እናስተላልፋለን። ከዛ በኋላ የመንግስት ጣልቃ ገብነት የሚኖርበት ከሆነና መንግስት እዛ ውስጥ እጁን አስገብቶ ወይ ደግሞ ገዢ ፓርቲ እጁን አስገብቶ እዛ ጋር ሊያማስል የሚፈልግ ነገር ከሆነ any point በማንኛውም ቦታ ላይ ሀገራዊ ምክክሩን ለቀን ልንወጣ የምንችልበት አይነት ነገር እዛ ጋር ይኖራል። እስከዛው ድረስ ግን እንዳልኩ በሚጣመምበት ጊዜ እያቀናን፣ ሊሰበር በፈለገበት ጊዜ ለማጥበቅ እዛ ጋር እየሞከርን፣ ሲደክመው ጉልበት እየሆን ነው ለኢትዮጵያ በጎ ነገር እንዲፈጥር፣ ለኢትዮጵያ በጎ ነገር እንዲወልድ፣ ኢትዮጵያ መከራ የሚያበቃበትን መንገድ እዛ ጋር እንዲሰራ ድጋፍ እናነሳለን።
በመጨረሻ እኔ ያላነሳሁት እርስዎ ወደዚህ ሲመጡ በዚህ ጉዳይ ሊሆን ይችላል የምናገረው ወይም የምጠየቀው ወይም ደግሞ ስለዚህ ጉዳይ ባወራ ደስ ይለኛል ብለው ያሰቡት ነገር ካለ፣ አለዛም እስካሁን ባነሷቸው ጥያቄዎች ዙሪያ በደንብ ያልጠራ ነገር ያለ ከመሰሎት የመጨረሻ እናድርገው።
ሰለሞን፣ ያላነሳነው ነገር የለም። Almost ሁሉንም ነገር ነካክተነዋል ብለን እናስባለን። ኢትዮጵያውያን መከራችን ከዕለት ወደ ዕለት እየቀነሰ ይሄዳል ብለን በምንልበት ጊዜ በመከራ አዙሪት ውስጥ የምንመላለስ ሕዝብ ሆነን ራሳችን እናገኛለን። አንዳችን ለአንዳችን ምርኩዝ ከመሆን ፈንታ፣ አንዳችን ለአንዳችን ድጋፍ ከመሆን ፈንታ፣ አንዳችን ለአንዳችን ጥግ ከመሆን ፈንታ አንዳችን የአንዳችን አጥፊ የሆን ነው። እኛና እነርሱ ተባብለን ዛሬም ድረስ እየጠፋፋን ያለ ነው። እኛና እነሱ ተባብለን መጠፋፋት ኢትዮጵያን ወደምንፈልጋት እድገት፣ ልማት፣ ትልቅነት አያሻግራትም። ይልቁን እስከ ዛሬ ድረስ በመቶ ሺዎች የሚቆጠሩ መተኪያ የሌላቸው ወገኖቻችን ሕይወት አሳጥቶናል። ከዚህ አዙሪት ውስጥ ሀገራችን መውጣት መቻል አለባት። ከዚህ አዙሪት ውስጥ አገራችን መውጣት መቻል አለባት። ከዚህ አዙሪት ውስጥ ኢትዮጵያን ለማውጣት የሰማይ መላእክት መጥተው ኢትዮጵያን አይታደጓትም። ምክንያቱም የእነሱ ስራቸው ሌላ ስለሆነ። ከዚህ አዙሪት ውስጥ ኢትዮጵያን ለማውጣት የምዕራባውያንን ኃይልና ዱላ፣ ተግሳጽ፣ በትር የምንፈልግ ከሆነ የምዕራባውያን ኃይል፣ ዱላ፣ ተግሳጽና በትር ኢትዮጵያን ከዚህ ውስጥ አያወጣት። ኢትዮጵያን ካለችበት ሁኔታ ሊያወጣት የሚችለው እኛ ኢትዮጵያን ወደ ራሳችን ስንመለስ፣ ራሳችን መሆን መቻል አለብን። ራሳችን መፈተሽ መቻል አለብን። የመጠፋፋት አባዜያችን ከኛ ሊላቀቅ ይገባል። በቃ ልንል ይገባል። የሚሞተው ወንድማችን፣ የምትሞተው እህታችን ነች። ገዳይ እኛ ነን፣ ሟችም ገዳይም እኛ ነን። ስለዚህ ከዚህ ውስጥ መውጫ መንገድን በጋራ አስበን መክረን በቃ እንልና ሀገራችንን እንደሌላው ሀገር በሰለጠነ መንገድ ጎዳናዋን ወደፊት እንድቀጥልና ለልጆቻችን መልካም ኢትዮጵያን፣ እኛም ቀሪ ዘመናችንን በመልካሟ ኢትዮጵያ ኖረን ለልጆቻችን መልካም ኢትዮጵያን ልናወርስ ይገባል። የከፋች ኢትዮጵያን ልናወርሳት አይገባም። ያንን ለማውረስ ልጆቻችንን ባልወለድን ይሻል ነበር። እግዚአብሔር ይስጥልኝ።
ዶክተር ሰይፈ ስላሴ አያሌው የእናት ፓርቲ ተጠባባቂ ምክትል ፕሬዚደንት፣ ጥሪያችንን አክብረው የአንደበት እንግዳ ሆነው ለሰጡን ጊዜ በተመልካቾቻችን ስም ከልብ አመሰግናለሁ። በሌላ ጊዜ እንደገና እንደምንገናኝም ተስፋ አደርጋለሁ።
እኔም እግዚአብሔር ይስጥልኝ፣ እግዚአብሔር አክብረልኝ። እንግዳ ስላደረጋችሁኝ አመሰግናለሁ።